ስለ ኮሮና በሽታ ማወቅ ያለብዎ።
የኮሮና ቫይረስ በሽታ የመተንፈሻ አካልን የሚያጠቃ ተላላፊ በሽታ ነው።
በበሽታው የተያዙ ሰዎች ትኩሳት፣ ሳልና ለመተንፈስ መቸገር ይታይባቸዋል።
በሽታው በጠናባቸው ታማሚዎች ላይ ሞትን ሊያስከትል ይችላል።
በአሁኑ ሰዓት በበሽታው የተያዙ ሰዎች በሀገራችን በመኖራቸው ከፍተኛ ጥንቃቄ ማድረግ ይኖርብዎታል።
በቻይናዋ ሁቤ ግዛት ውሃን ከተማ እንደተገኘ የሚነገርለትና በአሁኑ ጊዜ ድፍን ዓለምን እንደ ሰደድ እሳት እየተስፋፋ ውዱን የሰው ልጅ ሕይወት መቅጠፍ ከጀመረ ወራቶችን አስቆጥሯል። ጡንቻቸው በኢኮኖሚም ሆነ በጦር መሳሪያ የፈረጠሙ ልዕለ ሀያላን ሀገራት ጭምር እያርበተበተ መያዣ መጨበጫ አሳጥቶ በሚሊዮን የሚቆጠሩ ዜጎችን ያልጋ ቁራኛ ሲያደርግ በሺዎች የሚቆጠሩትን ደግሞ ሕይወታቸውን ቀጥፏል።
ኮሮና ቫይረስ በሽታ የመተንፈሻ አካልን የሚያጠቃ ተላላፊ በሽታ ነው።
በበሽታው የተያዙ ሰዎች ትኩሳት፣ ሳልና ለመተንፈስ መቸገር ይታይባቸዋል።
ሀብታም፣ ድሃ፣ ነጭ፣ ጥቁር ሳይል መላ ዓለምን ያካለለው ይህ ወረርሽኝ ሀያሏን አሜሪካን ጨምሮ ኢጣሊያን፣ ስፔን እና በርካታ የዓለም ሀገራትን እንባ እያራጨ ይገኛል። በአውሮፓ፣ ኤስያ እና በአሜሪካ ቀድሞ የተከሰተው ይህ ወረርሽኝ በሀገረ አፍሪካ ዘግይቶ መግባቱ ለቅድመ ጥንቃቄ መከላከል እድል የሰጠ በመሆኑ አፍሪካ እድሉን በአግባቡ መጠቀም አለባት ብለው የሚያምኑ ምሁራን እየተበራከቱ መጥተዋል። አሁን ላይ ማህበረሰቡ እየተዘናጋ ከመንግስትና ከዓለም አቀፍ የጤና ድርጅት የሚወጡ መመሪያዎችን እየተገበሩ ያለመሆን ዋጋ እንዳያስከፍል አስተያየታቸውን የሚሰጡ ሰዎችም ተበራክተዋል። ወረርሽኙ በሀገራችን የአምስት ሰዎችን ሕይወት ሲቀጥፍ ከ300 በላይ ሰዎች የበሽታው ተጠቂ ሲሆኑ በዚሁ ልክ ያገገሙ ሰዎች ቁጥርም ቀላል የሚባል አይደለም። መንግስት የኮሮና ቫይረስ ለመከላከል ለ5 ወራት የሚቆይ የአስቸኳይ ጊዜ አዋጅ መጣሉ ይታወቃል። ምንም እንኳ ማህበረሰቡ የተቀመጡ ሕጎችን ለማክበር የመዘናጋት ሁኔታ እየታየ ቢሆንም ቅሉ የኮሮና ቫይረስ ዓለም አቀፍ የወረርሽኝ በመሆኑ ማህበረሰቡ በተደጋጋሚ እጅን በሳሙናና በውሃ በመታጠብ የቅድመ ጥንቃቄ መመሪያዎችን ማክበር አለበት ይላሉ አስተያየታቸውን የሰጡን የዳንግላ ወረዳ ነዋሪዎች።
እግዚአብሔርን በመዘንጋታችን፣ አምላካችን በመዘንጋታችን፣ ፍጡር ነውና ሕጉን ትእዛዙን ስለምንራመድ ያው ለእኛ መታቀቢያ ያመጣው ስለሆነ ጾም፣ ጸሎት፣ ትዕግስት፣ መታቀብ፣ በንጽህና መኖርን የሚያሽለው ይመስለኛል። ትልቁ ግን ሆኖ ዋናው ነገር መጠንቀቁ፣ ከሁሉም ነገር መታቀቡ ጥሩ ይመስለኛል እንደኔ።
የሽንኩርቱን ባለቤት በአግባቡ ሽንኩርቱ እንዲሸጥ፣ የሎሚውን ባለቤት በአግባቡ ሎሚውን ለወገኑ መድኃኒትነት ኑሮት እንዲሁም እንዲህ ባለ ዘመን ታሪክ ማስቀመጥ ነው። በነጻም ቢሆን ሰጥቶ እና ይሄ ቀን ያልፋል፣ ታሪካችን ግን አያልፍም እና ወገናችን ጋር ተሳስበን ተመካክረን በአግባቡ ይህን የመጣ ችግር ለማቅለል የጋራ ጥረት እንድናደርግ መምከር እንችላለን የተቻለንን ያህል።
እና ይህንን ተላላፊ የሆነ በሽታ በንክኪ የሚተላለፍ መሆኑን ያው በሚዲያም እንደሰማ ነው እንዳነበብነው ለተለያዩ መገናኛ ብዙኃንም ይገለጽ ስለነበር እንዳይተላለፍ ያው በእጅን በሳሙናና በአልኮል ነገሮች በማጽዳት ንጽህናችንን በመጠበቅ እንዲሁም ደግሞ በትንፋሽ ሊተላለፍ ስለሚችል ከ1 ሜትር በራቀ ሁኔታ መገኘት እንደሚጠበቅብን ግንዛቤ ስላለኝ ዛሬ ያው እዚህ ጋር።
በቅርቡ የመጣ ወረርሽኝ በሽታ ነው። ያንም መከላከል የምንችለው ቶሎ ቶሎ እጃችን በሳሙና በመታጠብና ከንክኪ ነጻ በመሆን ነው። ችንም ካየን በቅርባችን የሚገኙ ጤና ጣቢያዎች ሂደን ክትትል ማድረግ እንዳለብንና ሪፖርት ማድረግ እንዳለብን ይሰማኛል።
የኮሮና ቫይረስ በሽታ ወይም ኮቪድ-19 ከቀላል እስከ ከባድ የመተንፈሻ አካላትን ህመም የሚያስከትል በሽታ ነው። በመሆኑም ይህ በሽታ በወረዳችን እንዳይስፋፋ አስፈላጊውን ቅድመ ዝግጅት እየተደረገ መሆኑን የዳንግላ ወረዳ ጤና ጥበቃ ጽሕፈት ቤት የህብረተሰብ ጤና አደጋ መከላከልና መቆጣጠር ባለሙያ አቶ ሰማሀኝ አያሌው ይናገራሉ።
እንግዲህ ስለ ኮሮና በሽታ ያው እንደሚታወቀው ከዚህ በፊት በሚዲያም እንደምንሰማው ከቻይና ሀገር ነው የተከሰተው። በመጀመሪያ ደረጃ ከቻይና ሀገር ተከስቶ ወደ አውሮፓ ሀገሮች፣ ወደ ጣሊያን፣ ወደ ኮሪያ፣ ወደ ደቡብ አፍሪካ እና በዛም አድርጎ ወደ ኬንያ አድርጎ በሀገራችን እንደገባ ይታወቃል። ስለዚህ ዋናው የኮሮና ቫይረስ በሽታ መንስኤው ቫይረስ ነው። ኮሮና የሚባል ቫይረስ ነው። ይህ ኮቪድ-19 የሚባል እንትን አለ። ስለዚህ መንስኤው የኮሮና ቫይረስ ነው። ከዛ በኋላ ቫይረሱ ከሰውነታችን ከገባ በኋላ እንግዲህ የራሱ ዑደት አለ። በዛ ዑደት መሰረት ሰውን ወደ አደጋ የሚጥል አደገኛ በሽታ ነው። ያው እነዚህ በሽታዎች ተጠርጣሪ ሰዎችም ሆነ የተገኘበት ሰው ያሳየበት ምልክት የታየበት አንደኛ የሚያሳየው ምልክት ትኩሳት ነው። እንግዲህ ዋና ዋናዎቹ አንደኛው ትኩሳት ነው። ሁለተኛ ደረቅ ሳል አለው። ሶስተኛ የአካል ላይ እንትን ማለት የደረቅ ሳል ቀጥሎ ወደ መተንፈሻ አካል እንደዚህ ጉሮሮ አካባቢ ነው የሚራባው ቫይረሱ። ከተራባ በኋላ ወደ ሳምባ ይሄድና ሳምባ ላይ ወደ ውስብስብ የሆነ በሽታን ያመጣል። የውስብስብ በሽታን የሳምባ ምች ነው የሚያስከትለው። ስለዚህ በዋናነት ትኩሳት፣ ደረቅ ሳል አለ ማለት ነው። ህብረተሰቡ ራሱን ለመከላከል እውነተኛ የሆነ መረጃ ስለ ኮሮና ቫይረስ በሽታ፣ ስለ ኮሮና በሽታ ትክክለኛ የሆነ መረጃ እንዲኖረው መሆን አለበት። እነዚህ አንዳንድ ባሉባልታ post የሚደረጉ በፌስቡክ እንደዚህ አይነት ነገሮችን በመያዝ መረበሽ የለበትም። ስለዚህ ትክክለኛ የሆነውን መረጃ በመያዝ ራሱን መከላከል፣ ለምሳሌ መተላለፊያ መንገዱ ምንድን ነው የሚለውን፣ መከላከያ መንገዱ ምንድን ነው የሚለውን፣ ሕክምና ላይ ያለውን ነገር ጭምር በደንብ በትክክል በማወቅ ራሱን መከላከል አለበት። ከዛ ውጭ ደግሞ ወደ 8335 በመደወል ምልክቱ የታየበትን ሰው ማሳወቅም አለበት። ራሱን ምልክቱን ከታየ በኋላ ከታየበትም ወደ ጤና ተቋም በመሄድ ሕክምናውን እና አገልግሎት ማግኘት አለበት።
ማህበረሰቡ የዓለም ጤና ድርጅት የሚያወጣቸውን መመሪያዎችና መንግስት የሚያወጣቸውን ሕጎች ተግባራዊ ከማድረግ በተጨማሪም እጅን ዘወትር በውሃና በሳሙና መታጠብ አለበት።
የበሽታው ይሰራጭባቸዋል ብለን የምንጠረጥርባቸውን ቦታዎች እነሱን በተለየ ምክንያት ሁኔታ እየተከታተልን ያለን ሁኔታ ያለበት ሁኔታ ነው ያለው። ከዛ ውጭ የሁሉም ጤና ባለሙያና ለጤና ኦፊሰሩም ጭምር የኮሮና ቫይረስን በተመለከተ እውቅና ሰጥተናል። ከሁሉም ቀበሌ ለመጡ የቀበሌ አመራሮችም ጭምር ኮሮና ቫይረስ ምንድን ነው፣ እንዴት ይተላለፋል፣ መከላከያ መንገዱ ምንድን ነው የሚለው ነው። እሱንም በዚህ አመራር እውቅና ተፈጥሮለታል ማለት ነው። ስለዚህ በዚህ መንገድ እንደ ሀገር ጭምር case ኡ ስለተገኘ እኛም በወረዳ ደረጃ ቢፈጠር ልናደርግ እንችላለን። ከዛ በፊትም እንዴት እንከላከል የሚለውን በዛ መንገድ እየተግባባን ያለ ነው ማለት ነው።
የኮሮና ቫይረስ ወረርሽኝ በአሁኑ ሰዓት በከፍተኛ ሁኔታ እየተስፋፋ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ቀውሶችን እያስከተለ ዓለምን ግራ አጋብቶ ይገኛል። ይህ በሽታ እስካሁን ፈዋሽ መድኃኒት ያልተገኘለት በመሆኑ ማህበረሰቡ፣ መንግስትና ዓለም አቀፍ ጤና ድርጅት የሚያወጣቸውን መመሪያዎች ተግባራዊ በማድረግ ራሱን ከኮሮና ቫይረስ ወረርሽኝ መጠበቅ አለበት በማለት መልእክታችን እናስተላልፋለን። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።
ምልክቶቹ ከታየቦት ወይም በኮሮና በሽታ መታመሙ ከተረጋገጠ ሰው ጋር የቅርብ ንክኪ ካደረጉና የበሽታው ምልክቶች ከታየቦት ራስዎን በመለየት ከበሽታው ስርጭት ቤተሰቦችዎን ይታደጉ። በነጻ የስልክ መስመር 8335 ላይ በመደወልም የባለሙያ ምክርና እርዳታ ይጠይቁ። የአማራ ክልል ጤና ቢሮና የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት።